ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የቀይ ስር ጠቀሜታን ነው። በነገራችን ላይ ቀይ ስር በሰውነታችን ውስጥ እጅግ በጣም በርካታ ጥቅም አለው። በተለይ በተለይ ዛሬ ስድስት ዋና ዋና ጥቅሞቹን እነግራችኋለሁ። በቀይ ስር ውስጥ ምን ነገሮች አሉ? ቀይ ስር ስንመገብ የትኛው የሰውነት ክፍል ምን አይነት ጠቀሜታ ያገኛል? እንደዚሁም ደግሞ ቀይ ስርን በምን አይነት መንገድ አዘጋጅተን ብንጠቀመው ነው ትክክለኛ ጠቀሜታውን በውስጡ ያሉትን ይዘቶች በትክክል የምናገኘው፣ እንዴት ብንመገበው ነው የሚሉትን ከዚህ ከቀይ ስር ጋር ተያይዞ ማወቅ ያለባችሁን መሰረታዊ ሀሳብ በዚህ ቪዲዮ ነግራችኋለሁ። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ እስቲ በቀይ ስር ውስጥ ምን ምን ነገሮች አሉ የሚለውን ስንመለከት በዋናነት iron በቀይ ስር ውስጥ እናገኛለን፣ ዚንክ እናገኛለን፣ ሲሊኒየም፣ እነ ቫይታሚን ቢ፣ ማግኒዥየም፣ እንደዚሁም ሶዲየም፣ copper፣ nitrate ም የተወሰነ አለው። እነዚህን ነገሮች በዋናነት በቀይ ስር ውስጥ እናገኛለን። በነገራችን ላይ ይሄ ቀይ ስር ውስጥ የምናገኘው nitrate በተለይ በተለይ የደም ቱቦዋችሁ እንዲሰፋ ያደርጋል። ይሄ ተያይዘው የሚመጡ በርካታ ችግሮችን የመቅረፍ አቅም አለው። አሁን ቀይ ስር በምትመገቡበት ጊዜ ቀይ ስር ውስጥ ያለው nitrate በዋናነት የደም ቱቦዋችሁ ሰፋ እንዲል ያደርጋል። ይሄ በተለያየ መንገድ የደም ቱቦዋችሁ ሊጠብ ይችላል። የደም ቱቦ በነገራችን ላይ እየጠበበ እየጠበበ በሚሄድበት ጊዜ የደም ዝውውራችሁን በጣም የማስተጓጎል አቅም አለው። ያኔ የደም ግፊት ከፍ ሊል ይችላል። የልብ ህመም፣ ልብ በበቂ ሁኔታ ደም ማሰራጨት ስለማይችል ትልቅ ጫና ልብ ላይ ስለሚያርፍ ለልብ ህመም፣ ለስትሮክ፣ ለተለያዩ ነገሮች ያጋልጣል የደም ቱቦ መጥበብ። ታዲያ ልክ እንደ ቀይ ስር ያሉ በ nitrate የበለጸጉ ምግቦችን ስትመገቡ የደም ቱቦዋችሁ ሰፋ እያለ ይሄዳል። ይሄ አሁን ያልኳችሁ ከደም ቱቦ መጥበብ ጋር ተያይዘው የሚመጡ ህመሞችን ትከላከላላችሁ ማለት ነው። ግፊትን የመከላከል አቅም አለው። የልብ ህመምን፣ ተያይዘው የሚመጡ ስትሮክ፣ እንደዚህ አይነት ትልልቅ ህመሞችን በተዘዋዋሪነት ይከላከላል ማለት ነው። ይሄም ማወቅ አለባችሁ። በነገራችን ላይ ቀይ ስር ከፍተኛ የደም ግፊትንም ያወርዳል። እዚህ ጋር አንዳንድ የተሳሳተ አመለካከት ያለባቸው ሰዎች አሉ። በተለይ ቀይ ስር ደም ይሞላል፣ ቀይ ስር ይሄ ደም ከፍ እንዲል ያደርጋል፣ እንደዚህ የሚባሉ የተሳሳቱ ምልከታዎች አሉ። ቀይ ስር እንደውም በተቃራኒው ከፍተኛ የደም ግፊት እንዲወርድ እንዲቀንስ ያደርጋል። እንደውም የደም ግፊታችሁ በየጊዜው ከፍ እያለ የምትቸገሩ ሰዎች ቀይ ስር ብትመገቡ የደም ግፊታችሁ እንዲወርድ ያደርጋል እንጂ ቀይ ስር ግፊት ይሄ የደም እንዲጨምር ግፊት ከፍ እንዲል እንደዚህ አይነት ነገሮች አያደርግም። ይሄ የተሳሳተ አመለካከት ብዙ ጊዜ ሰዎች ላይ አስተውላለሁ፣ አደምጣለሁ። ስለዚህ ቀይ ስር እንደውም ከፍተኛ የደም ግፊት እንዲቀንስ ያደርጋል። ይሄ በነገራችን ላይ አሁን ከላይ ከነገርኳችሁ ነገርም ጋር ይያያዛል። አሁን የደም ቱቧችሁ ሰፋ እንዲል ያደርጋል ብያችኋለሁ። የደም ቱቦ ሰፋ ሲል ከፍተኛ ግፊት ይቀንሳል፣ የተረጋጋ የደም ዝውውር ሰውነት ላይ ይኖራል ማለት ነው። ይሄንን በደንብ ማወቅ አለባችሁ። ሌላው ቀይ ስርን ማንሳት የምፈልገው በተለይ ከዚህ ከድካም ጋር የትንፋሽ ማጠር እንደዚህ አይነት ችግር የሚያስቸግራችሁ ሰዎች ቀይ ስር ብትመገቡ በጣም እንደዚህ አይነት ችግር ይቀርፋል። አሁን የትንፋሽ ማጠር አንዳንድ ሰው አሁን ወይ መንገድ እንቅስቃሴ በሚያደርግ በሚራመድበት ጊዜ፣ የተወሰነ ስራ በሚሰራበት ጊዜ ቶሎ ሰውነቱ እየደከመ ትንፋሹ እየተቆራረጠ እንደዚህ አይነት ነገር የምትቸገሩ ሰዎች አላችሁ። ታዲያ በዚህ ጊዜ ቀይ ስርን የመመገብ ልምድ ቢኖራችሁ ይሄ የድካም ስሜትን የማስወገድ አቅም አለው። የአተነፋፈስ ስርዓትን የማሻሻል የማስተካከል አቅም አለው። ስለዚህ ከእንደዚህ አይነት ችግሮችም ጋር ተያይዞ ቀይ ስር በጣም ፍቱን መድኃኒት እንደሆነ ብታውቁ መልካም ነው። ሌላው ቀይ ስርን ማንሳት የምፈልገው በተለይ ከዚህ ከካንሰር ተጋላጭነት ጋር ተያይዞ በነገራችን ላይ ከፍተኛ የካንሰር ተጋላጭነትን ይቀንሳል። አሁን ላይ በተለይ ካንሰር እንግዲህ ከአኗኗራችን፣ ከአመጋገባችን፣ ከተለያዩ ነገሮች ጋር ተያይዞ በጣም እየተበራከተ መጥቷል። ካንሰርን በተፈጥሯዊ መንገድ እንደዚህ አይነት ካንሰር ተከላካይ የሆኑ ምግቦችን እየተመገባችሁ ካንሰርን መከላከል ይኖርባችኋል። በተለይ እንግዲህ አሁን ይሄ ቀይ ስርን ከካንሰር ጋር ስናያይዘው በዋናነት betalain የተሰኘ የ antioxidant አይነት በውስጡ ስላለ ነው። ይሄ betalain በቀጥታ ከካንሰር ሴሎች ጋር በተያያዘ የካንሰር ሴሎችን የማዳከም ስራ ይሰራልናል። ካንሰር ሴሎች ሰውነታችን ላይ እንዳይነቃቁ፣ እንዳይሰራጩ የመከላከል ስራን ይሰራልና ከካንሰርም ጋር ተያይዞ ቀይ ስር በጣም መመገብ አስፈላጊ ነው። ሌላው የነገርኳችሁ በዚህ በቀይ ስር ውስጥ ፖታሽየም እንዳለ ነግሬያችኋለሁ። በነገራችን ላይ ፖታሽየም ከዚህ ቀደምም እንደነገርኳችሁ ሰውነት ላይ ያለ አላስፈላጊ የሶዲየም ክምችትን ይቀንሳል ብያችኋለሁ። አሁን ሶዲየም ሰውነታችን ላይ እየተከማቸ በሚሄድበት ጊዜ በጣም መጥፎ ነው ለኩላሊት፣ ለተለያዩ የጤና ችግሮች የመዳረግ አቅም አለው። ታዲያ ልክ እንደ ፖታሽየም ያሉ በፖታሽየም የበለጸጉ ምግቦችን ስትመገቡ ሰውነት ላይ ያለ የሶዲየም ክምችት እየቀነሰ ይሄዳል። ይሄም ከሶዲየም ክምችት ጋር ተያይዘው የሚነሱ ችግሮችን ይቀርፍላችኋል ማለት ነው። ሌላኛው የቀይ ስር ትልቁ ጠቀሜታ ከጉበት ጋር ተያይዞ የሚሰጠን ጠቀሜታ ነው። በተለይ በተለይ ከጉበት ላይ መርዛማ ቆሻሾችን የማስወገድ አቅሙ በጣም ከፍተኛ ነው። መርዛማ ቆሻሾችን ብቻ ሳይሆን የጉበት ስብም እንዳይፈጠር የመከላከል ስራን ይሰራል። በተለይ በአሁኑ ሰዓት በጣም በርካታ ሰዎች በጉበት ህመም ይጠቃሉ። አንደኛው ደግሞ ይሄ የጉበት ስብ ነው። በተለይ ጉበት አካባቢ የሚከማች ስብ ብዙዎችን ለጉበት ህመም እየዳረገ ነው። ታዲያ ጉበታችሁ አካባቢ የስብ ክምችት እንዳይፈጠር ከሚረዱ ነገሮች አንዱ ቀይ ስር ነው። እንደዚሁም ደግሞ መርዛማ ቆሻሾችን ከጉበት አካባቢ በማስወገድ በመቅረፍ ጉበታችሁ ጤናማ እንዲሆን ያደርጋል። እንግዲህ ይሄ ቀይ ስር የሚሰጠን በጣም ትልቅ ጠቀሜታ ነው። እንደ አጠቃላይ አሁን የነገርኳችሁን መሰረታዊ ጠቀሜታዎች ከቀይ ስር ማግኘት ትችላላችሁ። ታዲያ ቀይ ስርን እንዴት ብትመገቡት ነው እነዚህን ጥቅሞች የሚሰጠን የሚለውን ነገር የተወሰነ ልንገራችሁ። እንግዲህ በመጀመሪያ ብታደርጉት መልካም የሚሆነው በተለይ በተለይ ቀይ ስርን ልክ እንደ ጁስ አዘጋጅታችሁ በጁስ መልክ ብትጠቀሙ ትልቁ ጠቀሜታ ነው። ቀይ ስር ልክ አሁን ሌላ ጁሶች እንደሚዘጋጁ ሁሉ በጁስ መልክ ተዘጋጅቶ ቀይ ስር ይወሰዳል። ይሄንን በተለይ ጧት ጧት የቀይ ስር ጁስ ብትወስዱ በጣም ትልቅ ጠቀሜታ ይሰጣችኋል። ከዛ ባለፈ ደግሞ ከተለያዩ ፍራፍሬዎች ጋር በነገራችን ላይ ደባልቃችሁ መፍጨት ትችላላችሁ። ቀይ ስርን ከተለያዩ fruit ኦች ጋር ከነ ሀባብ ከተለያዩ fruit ኦች ጋር እየደባለቃችሁ አንድ ላይም እንደዚሁ ፈጭታችሁ ብትጠቀሙ በጣም ትልቅ ጠቀሜታ ይሰጣችኋል። ከዛ ባለፈ ደግሞ ይሄ ያው salad እንዲህ ሰላጣ አትክልቶች ስታዘጋጁ ከነሱም ጋር አንድ ላይ እየደባለቃችሁ ቀይ ስርን መመገብ ትችላላችሁ። ዋና ግን ማወቅ ያለባችሁ ቀይ ስርን በደንብ አታብስሉት። አንዳንድ ሰዎች በተለይ ልክ እንደ ወጥ በምታዘጋጁበት ጊዜ በጣም ረጅም ሰዓት እሳት እየመታው ረጅም ሰዓት በጣም እስኪበስል የምታቆዩ ሰዎች ያላችሁ፣ ቀይ ስር ብቻ ሳይሆን የትኛውም ምግብ በተለይ እንደ አትክልት ነገሮች ከልክ በላይ እሳት ሲነካቸው ጠቀሜታቸው እየቀነሰ ይሄዳል። ስለዚህ ብትችሉ ቀይ ስርንም የተወሰነ ነው እንጂ በጣም ባታበስሉት ይመከራል ማለት ነው። በዚህ መንገድ እያዘጋጃችሁ ብትመገቡ መልካም ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share።